እንዲህ ፍፍት ያለና ያማረ ብዝት ያለ ጸጉር እንዲኖራችሁ ምርጥ ዓለም ያወራለት ውህድ በወር ሁለቴ ወይም በ15 ቀን አንድ ቀን የምንቀባው ለጸጉራችን የምንሰጠው ምርጥ ውህድ ነው። ጸጉራችንን የሚያፋፋልን፣ ወዛም ጸጉር የሚያደርግልን፣ እንዲህ የበዛና ያማረ ጸጉር እንዲሰጠን የሚያደርገን ምርጥ ውህድ በቃ ቅቤ በሉት። ሁለተኛው ቅቤ ነው ማለት ነው ዛሬ የማሳያችሁ። ወደዛ ከመሄዴ ግን ውድ ቤተሰቦቼ እንኳን ደህና መጣችሁ ብያለሁኝ። ነባር ቤተሰቦቼ like፣ share ስለምታደርጉልኝ እጅጉን በጣም አመሰግናለሁኝ። እና አዳዲስ የምትመጡ subscribe፣ like እያረጋችሁ አብራችሁን ሁኑ። እግዚአብሔር አምላክ ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። እንኳን ለአዲስ ዓመት አደረሳችሁ ብያለሁኝ። በዛ አጋጣሚ ያው እንግዲህ ሁላችሁም እንኳን ለዘመነ ዮሐንስ ያደረሳችሁ። ከዛ ወደ ቀጣዩ ስንሄድ ይህንን ይመስላል። ተልባ አለኝ፣ ሩዝ አለኝ፣ እዚህ ጋር ደግሞ ሀብሽ አለኝ። ሶስት አይነት ግብአት ነው ያደረግኩት ለአሁኑ። ሌላም አለ ተጨማሪ። እዚህ ላይ ግን የምናደርገው ሶስት ነው። አብሽና ተልባውን ብቻ መጠቀም ትችላላችሁ። ሩዙንም በውሃ መልክ ያላችሁ በውሃ መልክ ብቻ መጠቀም ትችላላችሁ፣ ውሃውን አድርጋችሁ ማለት ነው። እኔ ግን በአንድ ላይ አድርጌ እቀቅለዋለሁኝ። ጄል ነው የምፈልገው ዛሬ። ጄሉ የሶስት ጄል ወይ ደግሞ የሶስት ጥቅም የያዘ ጄል ነው የሚወጣው ማለት ነው። ተተልባው ጋር አብሮ የሚሆን ሩዙም ተልባውም አብሹም በአንድ ላይ አድርጌ አንድ ላይ አፈለዋለሁኝ ማለት ነው። አንድ ብርጭቆ ውሃ አዘጋጅቻለሁ። እንደዚህ እንደምታዩት በአንድ ላይ ያደረግኩትኝ አንድ ብርጭቆ ውሃ ነው ያደረግኩት። እናንተ የሚበቃችሁን ወይ ደግሞ እንደ ብዛታችሁ ብዙ ሰው ካለባችሁ ወይ ለሁለት ለሶስት ከሆነ ጨመር ማድረግ ትችላላችሁ። ይህን ያህል ባይበዛም ግን ደልደል ያለ ወይ ወፈር ያለ እንዲወጣ ውሃ ባይበዛበት ጥሩ እንላለሁኝ። እዚህ ጋር ከ3 ወይም ከ4 ደቂቃ በኋላ ይህንን ይመስላል። ይሄ ጋር ማሳያችሁ ደግሞ ሮዝመሪ ነው። ሮዝመሪ እርጥቡ ነበረኝ እና ረስቸው ሳላሳያችሁ ወይ ደግሞ ሳልቀርጽ ሮዝመሪ ጨምሬበታለሁኝ። አንድ ቅጠሏን ማለት አንድ ቅንጣሿን ካላችሁ ነው፣ ከሌለ ይሄን ያህል አስፈላጊ አይደለም። እንደዛም ነው እንትን ያላልኩት እና ቃናው ደስ የሚል ሽታ አለው ሮዝመሪ። ያው ውሃውንም በቅባትም ሰርቻለሁ። አሁንም ገና የተዘጋጀላችሁ ምርጥ የሮዝመሪ የቅባት አዘጋጅቻለሁ። ሰሞኑን ጠብቁኝ። ይሄንን ለዛሬ ጸጉራችን ምግብ ማግኘት አለበት። ጸጉራችን እንዲፋፋ እንዲያድግልን ወይ ደግሞ በቃ ጸጉር እድገት አይደለም በነገራችን ላይ ወዛምና በጣም የሚያምር ጸጉር ካላችሁ በቃ ያ ነው ጸጉር። ከ10 ወይም ከ5 ደቂቃ በኋላ፣ ደቂቃውን እርግጠኛ አይደለሁም፣ እንደዚህ ፈልቶ ጄሉ ወጥቶልኝ ሩዙም በስሏል። አብሹም እንደምታዩት ሙልጭ አድርጎ ወጥቶልኛል። በደንብ ማጥለሊያ ወይ ደግሞ በወንፊት ነገር ነው የተጠቀምኩት። እናንተ በጨርቅ መጠቀም ትችላላችሁ። እንደዚህ ትኩሱን አጥሉት ማለት ምክንያቱም ጄሉ ከበረደ አይወርድም ማለት ነው።
ያው እንደዚህ ሆኗል ማለት ነው። ጄሉ እንግዲህ ትኩስ ነው፣ ብዙም አልበረደም እና
ወንፊት ላይ ሆነ ጨርቅ ላይ አይወርድላችሁም። ትኩሱን የገለበጥኩትኝ ማለት ነው። እጃችሁን ተጠንቀቁ። እንደዛ አድርጌ ጄሉን ለብቻው አዘጋጀሁኝ። እዚህ ጋር ደግሞ ሙዝ አዘጋጀሁኝ። ሁለት ሙዝ በደንብ የበሰለ ሙዝ አለኝ። እናንተ ለእኔ ብቻዬን ስለሆነ ሁለት ሙዝ ተጠቅሜያለሁኝ። ሁለት ሶስት ከሆናችሁ ጨመር ማድረግ ትችላላችሁ። ሙዙን ደግሞ ለብቻው እንደዚህ እንደምታዩት ልፈጨው አዘጋጀሁትኝ ማለት ነው። በደንብ አድርጌ ፈጭቼ ተመለስኩ። ቪዲዮ እንዳይረዝም ያው አሰራሩን ሁሉንም ቆንጠብ ቀጠብ እያረኩ ነው ማሳያችሁ ማለት ነው። እዚህ ጋር ሙዙን ለምን ታጠሊዋለሽ? ሙዝ አይደል እንዴ ከዚህ በፊት ያላችሁኝ ያላችሁ ምን ችግር አለው? አዎ እኔም ብዙ ጊዜ እጠቀመዋለሁኝ እንደዚህ። ግን አንዳንዴ ሙዙ ላይ ሆኖ ይሄ በመሀሉ ላይ እንትን የሚለው ጠቋቁር ነገር አሉት ሙዝ የሚወጣው ማለት ነው። እና እሱም በደንብ አጥሉት፣ ቆዳችሁ ላይ ልጥፍ ካለ የማሳከክ እንትን ያመጣልና እዩትማ
ይሄ ነው ማለት ነው። እና ይሄ እዚህ ፀጉራችሁ ላይ እንትን ሲል እንትን ይላል ማለት ነው።
ይኸው እዚህ ጋር አሁን በደንብ አጥልየው ወንፊቱ ላይ የቀረው ጠቋቁር እዩት።
እዩት ቆሻሻው ፀጉራችሁ ላይ ከሚለጠፍ እንደዛ አድርጋችሁ ጽድት አድርጋችሁ በደንብ አጠለልኩት።
ግን ከማድቀቅ አይደለም ይሄ የመጣው፣ በቃ ምንም ብታለዝቡት እንኳን ይሄ አይጠፋም፣ በቃ አይወጣም ከሙዙ ላይ።
አሁን
ስለዚህ ማጥለሉ ይጠቅማል፣ ቆዳችሁ ላይ አይቀርም።
እንደዚህ
ማሽን ስታስነኩት ፀጉራችሁን ራሱ ማሽኑ ላይ ይቀራል እንደዚህ አይነቱ እና ገጥሞኝ ስለሚያውቅ ነው ያጠለልኩትኝ እንጂ ይህን ያህል እንትን ቀጭን መላጊያ ፀጉራችሁ የምትልጉ ሰው ካላችሁ ችግር የለውም ስትታጠቡ ማለት ነው። እኔ በፊት እልግ ነበር፣ አሁን ግን ደከመኝና በዛ በትንሽየዋ መላጊያ አልገውም ማለት ነው ፀጉሬን ስታጠብ። አንዳንዴ ፀጉራችን ላይ ይሄ ከቀረ ያሳክካል፣ ለዛ ነው። ስለዚህ ሁለቱንም ጄል አሁን የጄሉ የቅድሙ ጄል እና ሙዙን በአንድ ላይ እንደዚህ እንደምታዩት የቅድሙ ጄል የ rosemary፣ የተልባው፣ ሁሉንም በአንድ ላይ አድርጌ የሰራሁት ጀል ውፍር ብሏል ማለት ነው። እንደዚህ ተሙዙ ጋር ሲቀላቀል ደግሞ እዩት፣ ቅቤ የሆነ ምንድን ነው ገንፎ ወፈር ቀጠን ያለ ገንፎ አለ እንደዛ ነው የሚመስለው። በጣም ነው ደስ የሚለው። የሚበላ ነው የሚመስለው እና የሚበላ ነው የሚመስለው። እውነትም ደግሞ የሚበላ ምግብ ነው የተሰራበት። እዚህ ጋር ትንሽዬ እንትን አደረግኩኝ የወይራ ዘይት፣ ከፈለጋችሁ ቅባትን መጠቀም ትችላላችሁ፣ ያላችሁን ማለት ነው። እናንተ እጃችሁ ላይ ያለውን ቅባት መጠቀም ትችላላችሁ፣ አለማድረግም ትችላላችሁ። ምንም ችግር የለውም ማለት ነው። ይህን አላስፈላጊ አይደለም። የኔ ፀጉሬ ትንሽ ደረቅ ስለሚል ነው እሱን ያደረግኩትኝ ማለት ነው። እዚህ ጋር እንደምታዩት ፀጉሬን ሁለትዮሽ ሰርቼው ነበር። ይኸውላችሁ ድርቅ ብሏል። እንግዲህ ይሄን ውህድ ከተጠቀምኩኝ almost 2 ወር ሆኖኛል ማለት ነው። በቃ 2 ወር ይሆነኛል። ለእናንተ ቪዲዮ የሰራው ጊዜ ካስታወሳችሁት የሆነ ጊዜ ልብናን ነበርኩ፣ እዛ ሆኜ የተጠቀምኩትኝ ነው እና በጣም ቆይቻለሁኝ። አሁን እንደዚህ በደንብ በ15 ቀን አንድ ቀን አንዴ እንደዚህ እንሰራለን ማለት ሁሌም ባይሆንም ለጸጉራችሁ ምግብ ስትሰጡ ቢያንስ በ15 ቀን አንዴ ወይም በወር አንዴ በሚመቻችሁ ሰዓት እንደዚህ ብዝት ያለና ያማረ ጸጉር ይወጣላችኋል። በእውነት ነው የምላችሁ። እኔ ጸጉሬ ርዝማኔውን ይሄን ያህልም ረጅም አይደለም፣ ይሄን ያህልም አልፈልገውም። ብዙም የምፈልገው ብዛቱንና ቆንጆ ጸጉር፣ ወዛም ጸጉር እንዲኖረው ነው የምፈልገው። በጣም የሚያምር ነው የሚሆነው ሲተኮስ ደግሞ። በነገራችን ላይ እንዲህ ከርደድ ያለ ወይ ደግሞ እንደ ስታዩት እንትን ከርዳዳ የሚመስላችሁ ሲተኮስ ወይ ደግሞ እሳት ሲነካው በጣም ነው የሚያምረው። እና ብዛት የሚያስፈልገው ማለት የሆነ ፕሮግራም ሲኖራችሁ ተተኩሳችሁ ስትወጡ በጣም ነው የሚያምረው። ለዛ ደግሞ ብዛትና ወዛም የሆነ ጸጉር ነው የሚያስፈልገው። ስለዚህ ያዘጋጀሁትን ውህድ እንደምታዩት በዚህ መልኩ እየከፋፈላችሁ ጸጉራችሁ እንደሚመቻችሁ style ቆራርጣችሁ በደንብ አድርጋችሁ ህይወት በቃ ቅቤ የተቀባችሁ ነው የሚመስለውና ደስ ነው የሚለው ሲቀዘቅዝ። ምናልባት ፎጣ የስራ ልብስ ካልሆነ የለበሳችሁ ፎጣ አድርጉ። እኔ ግን ያው ፎጣ ትከሻዬ ላይ አይቆይም ይወድቃልና ለጊዜው ዝም ብሎ ይቆይና አሁን ይወርዳል ማለት ነው። እንደዚህ ተጠቅሜ ያለሁኝ በደንብ አድርጌ ሙሉ ለሙሉ በደንብ ማሳጅ አድርጌ ውስጡን ውስጡን በደንብ ማሳጅ እያደረግኩኝ ውስጥ ውስጡን እቀባዋለሁኝ። ይሄ ከስር ለማደግ የሚያስበውን ወይ ደግሞ ይሄ እኛ የማናየው ጸጉር አለ ከውስጡ የማናየው ጸጉር ለእኛ የማይታይ ትንንሾች ጸጉር ተበጣጥሰው ነው የምንላቸው አይደለም። ከላይ ሲበጠስ ከስር ደግሞ የሚተካ ጸጉር አለ። እነሱን የሚያሳድግልን ጫፍ እስከ ጫፍ ነው የምቀባው ጸጉሬን ቆዳዬንም። እንደዛ አድርጋችሁ ስትቀቡ ጸጉራችሁ እኩል እንዲሆን፣ እኩል እንዲያድግ፣ አንድ አይነት ጸጉር እንዲወጣላችሁ ስታደርጉ ከዚህ በፊትም ተናግሬ ያለሁኝ ቆዳችሁንም ዛላውንም በደንብ ማሳጅ መደረግ አለበት። ይሄ ተልባው ደግሞ ለከርዳዳ ጸጉር በጣም አሪፍ ነው እና ሙዝ እንደምታዩት እንግዲህ በፕሮቲን የበለጸገ ነው እና በጣም አሪፍ ነው። ተልባም እንደዛው ለፊት ሆነ ለጸጉር ሆነ ለፍሪዝ ሆነ ለፈለጋችሁት የምትጠቀሙ፣ ጸጉርም የሀዊ ሰዎች የሚጠቀሙት የሩዝ ዋና ተብሎ የሚጠራው ሩዝ ነው። ስለዚህ ምንም ነገር እዚህ ጋር የገባበት ነገር የለም። ዘይትም ትበሉታላችሁ፣ ሩዝም እንደዛው አብሽም ይጠጣል። ምንም የተፈጥሯዊ ነገር ነው ቤት ውስጥ የሰራ ነው እንጂ ይሄ ቅመማ ቅመም ተቀምሞ ወይ ደግሞ የሆነ ነገር ገዝተን አይደለም የተጠቀምነው። ስለዚህ ስትጠቀሙ ሁሉንም ማሳጅ ማድረግ አለባችሁ። ቆዳችሁን በደንብ ቆዳችሁን ማሳጅ ማድረግ አለባችሁ። በደንብ አድርጋችሁ ማለት ነው። ጫፍ ጫፉን ሙሉ ለሙሉ እኩል አይነት እኩል ጸጉር እንዲወጣላችሁ ተመልከቱት። አሁን እዚህ ጋር እኔ በደንብ አድርጌ ማሳጅ አደረግኩት በአንድ ፊት ብቻ እዩት። በአንድ ፊት ብቻ ጸጉሬን እዩት። ከግንባሬ እስከ ኋሌ ድረስ በደንብ እኩል ነው ጸጉሬ እዩት። ምንም አይነት ነገር አጭርና ረጅም የለውም። እንዲሁም ብዙ ጊዜ ከኋሌ ረጅም ይመስላልና ያው አንዳንዴ ከፊታቸው ወደ ኋላ ስትሉት ረጅም ይመስላል እንጂ እኩል ነው ጸጉሬ ማለት ነው። እንደዚህ ጫፍ ድረስ ቀባሁትኝ። እንደምታዩት ጸጉሬ ይሄንን ይመስላል ማለት ነው። ይሄንኛውንም እንደዛው አድርጌ ጫፍ ድረስ ቀባውና ማሳጅ አደርገዋለሁ ማለት ነው። ይኸው እንደምታዩት ሁለቱንም በሁለቱም በኩል እንደዚህ በደንብ ማሳጅ አድርገዋለሁ። ሁለቱም አሁን ልስልስ ብሏል። ጫፍ ድረስ የቀባሁትኝ ውህዱን እዩት። እንደምታዩት ፀጉሬ ይሄንን ይመስላል ማለት ነው። ይሄንን ለ3 ሰዓት ወይም ለ4 ሰዓት ያህል አቆየዋለሁኝ። እናንተ ግን ከአንድ ሰዓት በላይ ቢያንስ ጊዜ ከሌላችሁ፣ ሰዓት ከሌላችሁ ከአንድ ሰዓት በታች እንዳትታጠቡት። ለአንድ ሰዓት ያህል ፀጉራችሁ ላይ አቆዩት። ይህንን ይመስላል የኔ ፀጉር ማለት ነው። አሁን በደንብ አድርጌ ማሳጅ አድርጌዋለሁኝ ሙሉን ማለት ነው። በደንብ ማሳጅ አድርጉት በደንብ።
ዋናው ነገር ማሳጅ ማድረግ፣ ዋናው ነገር ጸጉራችሁ ማሳጅ ስታደርጉት እና ማንኛውንም ነገር ስትሰጡት በማሳጅ ማድረግ ለጸጉር በጣም አስፈላጊ ነው። እና ይሄ ጋር እንደምታዩት ሙሉ ለሙሉ ማሳጅ አድርጌ ካሜራ ዘግቼ ሙሉ በደንብ ማሳጅ አድርጌ ጨርሼ ነው እንደዚህ ጫፍ እስከ ጫፍ እንደምታዩት ልስልስ ብሏል ማለት ነው። አሁን ይሄን ጥቅልል አድርጌ ለ3 ሰዓት ያህል አቆየዋለሁኝ ጸጉሬ ላይ ማለት ነው። እንደምታዩት ጸጉር ማንኛውንም እንደዚህ ከተጠቀምን የማያድግበት ጸጉር የማያድግበት ምንም አይነት ምክንያት የለም እላችኋለሁኝ። ይሄንን ይመስላል የዛሬው እንግዲህ እንትናችን በጣም አሪፍ ውህድ ነው። ተጠቀሙት። ቤታችሁ በቀላሉ የምታገኙት ነው። ሙሉን ባታገኙትም ሙዙንና ተልባውን ብቻ መጠቀም ትችላላችሁ። ሙዙን ብቻውን መጠቀም ትችላላችሁ እንደምትፈልጉት። እኔ ማንኛውንም ፌስታል ነው ይሄ ጋር የተጠቀምኩት፣ ወይ ደግሞ የሚጣል ፌስታል ስለሆነ ማንኛውም ፌስታል እሰሩበት። ሲያልበው ቆዳችን ይከፋፈታል እና እንደዚህ ስር አድርጉበት።